ጤና ይስጥልን አድማጭ ተመልካቾቻችን፣ ጥር 30 2017 ዓ.ም በትግራይ ወታደራዊ ካውንስሉ አስቸኳይ ስብሰባ ጠርቷል። መንገዶች እየተጠረጉ ነው፣ ምሽጎችም እየተቆፈሩ ነው ተብሏል። አስቸኳይ ካውንስሉ ወታደራዊ ካውንስሉ የጠራውን ስብሰባ በተመለከተ ለዚህ ሰዓት እንደ ሁነኛ መረጃ ይዣለሁ፣ ይህን ወደ እናንተ አደርሳለሁ። ጅጅጋ ወታደራዊ ካምፕ እንደዚሁ ዝርዝር መረጃ ደርሶኛል፣ እሱን ወደ እናንተ አደርሳለሁ። የተለመዱ የግንባር መረጃዎችንም እንደዚሁ በአማራ ክልል የተለያዩ አካባቢዎች ይዣለሁ፣ እነዚህ ወደ እናንተ አደርሳለሁ። በርካቶቻችሁ ጥቆማና አስተያየት አድርሳችሁኛል። በእጅጉ ነው የማመሰግነው። አስተያየቶቻችሁንም ጥቆማዎቻችሁንም ተመልክቻቸዋለሁ። ከዚህ በተጨማሪ በአፍሪካ ቀንድ እንደዚሁ ደግሞ ተዛማጅ መረጃዎችንም ወደ እናንተ የማደርስ ይሆናል። እነዚህን እየተከታተላችሁ አብራችሁን ስትቆዩ ማህበራዊ ሚዲያ መገናኛ ዘዴዎች በመጠቀም የቻናሉን ተከታዮች ቁጥር እንዲያድግ እንድታስተዋውቁ በአክብሮት እየጠይቃለሁኝ። ይህን እያደረጋችሁ ላላችሁት በእውነቱ ከፍተኛ ምስጋና አለኝ። ብዙዎቻችሁ like፣ share፣ subscribe እያደረጋችሁ ስለሆነ የምትከታተሉት ይሄ ከእናንተ ምንም አይነት ወጪ የሚጠይቅ ጉዳይ አይደለም። ስለዚህ like፣ share፣ subscribe ማድረግን እንደ ዋና ስራ ብትይዙት በተለይ ፕሮግራም ስትከፍቱ መልካም ነው። Subscribe ሳታደርጉ የምትመለከቱን ካላችሁ subscribe ብታደርጉ መረጃዎች ሲለቀቁ የሚደርሷችሁ ይሆናል። በተገመተው ልክ መረጃዎቹ ለሁሉም እንዲደርሱ በተለይ በማህበራዊ ሚዲያ ባላችሁ አማራጮችን በማስተዋወቅ በኩል እንደዚሁ ብርቱ ጥረት እያደረጋችሁ ያላችሁትን አመሰግናለሁ። እንግዲህ ወደ መረጃዎቹ ነው የምሄደው። ወደ መረጃዎቹ ከመሄድ በፊት ዛሬ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተላለፈ መልእክት አለ። እሱን መልእክት ወደ እናንተ አደርስና ወደ መረጃዎቹ እሄዳለሁ። እንግዲህ ዛሬ በጸሎት የሚጀመር ፕሮግራም ነው የሚመስለው። ኦርቶዶክስ ተዋሕዶ ጾመ ነነዌ በተመለከተ አባታዊ መልእክት ተላልፏል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቃነ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የ2017 የጾመ ነነዌ የሰላምና የጸሎት አዋጅን በተመለከተ መግለጫ ሰጥተዋል። በጽሁፍ አስተላልፈዋል። ከዚህ ውስጥ ባጭሩ ለችግሮች ሁሉ መፍትሄ አላቸው። መፍትሄውም የሚገኘው ከእግዚአብሔርና ከኛ ነው። ከኛ በንስሐ ተመልሰን ከልብ እግዚአብሔርን ይቅርታ መጠየቅና ከክፉ ተግባራችን በእውነት መጸጸት ይጠበቃል። እግዚአብሔር ደግሞ ይህንን አይነቱን ንስሐ ከኛ መኖሩን ሲመለከት ምሕረትና ይቅርታን ይለግሰናል። በዚህ መፍትሄና ፈውስ እናገኛለን። ከዚህ አንጻር በአሁኑ ጊዜ በሀገራችን እና ለዓለማችን ስጋት የሆኑ የጦርነት ክስተቶች፣ የመሬት መንቀጥቀጥ፣ የአየር መዛባት፣ የድርቅ መከሰት፣ የጎርፍ መጥለቅለቅ፣ የሰላም መደፍረስ፣ የሰላማውያን ወገኖች መጎዳት፣ የፍቅርና የአንድነት መላላት ወዘተ ከምድራችን ተወግደው ፍጹም ምሕረትና ሰላም እናገኝ ዘንድ በኃጢአታችን ተጸጽተን በምህላ ንስሐ መግባት አለብን ሲሉ አቡኑ መልእክታቸውን አስተላልፈዋል። ከዚህ አኳያ ከጥንት ጀምሮ በቤተ ክርስቲያናችን ቀኖናዊ ስርዓት መሰረት በየዓመቱ የሚጾመው ጾመ ነነዌ ለዚህ አመቺ ጊዜ ስለሆነ ከየካቲት 3 ቀን 2017 ዓ.ም ጀምሮ ለ3 ቀናት ከሊቅ እስከ ደቂቅ ሁላችሁም ጠዋትና ማታ በየቤተ ክርስቲያኑ አውደ ምሕረት እየተገኛችሁ በንስሐ በእንባ በጸሎት በምህላ እግዚአብሔርን ምሕረትና ይቅርታ እንድንጠይቅ፣ እንደዚሁም በሀገራችንና በውጭ ያላችሁ ሊቃውንት ሕዝበ ቀኖናውን ጠብቃችሁ ይህንን በማስፈጸም ምህላውን በቀኖናው መሰረት እንድታከናውኑ በእግዚአብሔር ስም አባታዊ መልእክታችንን እናስተላልፋለን። እንግዲህ ቅዱስነታቸው ካስተላለፉት መግለጫ መግቢያ የተወሰደ ነው። ያው እንግዲህ ሁሉም ጾም ጸሎት በማድረግ በየእምነቱም ቢሆን ሀገራችን ሰላም እንዲመጣ መጠየቅ አለበት። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባሻገርም ባሉ እምነት ቦታዎች ይህንን ለሀገራችን ሰላም፣ ፍቅር እንዲመጣ ማለት ነው። ወደ መልእክቶቻችሁ ነው የማልፈው። ከመልእክቶቻችሁ መካከል ይድረስ ላረጋ ከበደ ለሚሊሻ ተወካዮች እንዲሁም ደግሞ ለካድሬዎች፣ ለብልጽግና የመከላከያ ሰራዊት እንዲሁም ደግሞ ለአድማ ብተናና ለተለያዩ ጸጥታ አደረጃጀቶች የተጻፈ ደብዳቤ ደርሶኛል። በውስጥ አመሰግናለሁ። እንግዲህ ከዚህ ውስጥ ላረጋ ከበደና ለነዚህ እንዲሁም ደግሞ ለፋኖና በሚዲያ ላይ የሚሰሩ ጋዜጠኞች በተለያየ አግባብ አሁን ያለውን ሁኔታ ለማስረዳት የሞከረ ደብዳቤ ነው። ተመልክቼዋለሁ፣ ደርሶኛል። የዩኒቨርሲቲ አስተማሪ እንደሆንክም ገልጸህልኛል። መልእክቱን የላከው አመሰግናለሁ። ተሳትፎ ይቀጥል። አረጋ ከበደ ግን አሁን በደብዳቤ አይደለም በአካል ብትነግረው እንኳ ኦህዴድ የሚፈጽመውን አጠቃላይ የፖለቲካና ወታደራዊ ስምሪት የመቀልበስ አቅም የለውም። እሱም የኦህዴድን የፖለቲካ ኢምፓየር ለማስፈጸም የተቀመጠ ሰው ስለሆነ ስለማያውቁት አይደለም፣ የበለጠ ጥቅም ስላላቸው ነው እንጂ በዚህ መንገድ እየቀጠሉ ያሉት።
ሌላው የኦሮሞ ፖለቲካ ኃይሎች የቢሮና የጫካ ስምሪትንም በተመለከተ እንደዚሁ መልእክት አድርሳችሁኛል። በእጅጉ አመሰግናለሁ። የቢሮ ኦነግና የጫካ ኦነግ ተብለው ነው በስምሪት ተናበው የሚሰሩት የሚል አስተያየት ማሳያዎችን ጨምራችሁ ይሄው አስተያየቱ ደርሶኛል። ሌላው ከቅሊንጦ ማረሚያ ቤት የግፍ እስረኞች በወኪሎቻችሁ በኩል መልእክት ልካችኋል። ለሚዲያና ለሕዝብ ይድረስ የሚለውን ይሄው ተመልክቼዋለሁ። ለሕዝብ ይደርሳል፣ ያለው ግፍና ሰቆቃ ይታወቃል። ከዛ ባሻገር በግፍ ለተገደለው በባህር ዳር ለዶክተር አንዱዓለም ዳኘም እንደዚሁ ለቤተሰቦቹ መጽናናትን ለሱም እንደዚሁ ነፍሱ በአጸደ ገነት እንድትኖር ምኞታችሁን ጽፋችኋል። ከቅሊንጦ አመሰግናለሁ። በእናንተ ላይ እየተፈጸመ ያለውን በአማራ ሕዝብ ላይ እየተፈጸመ ያለውን ጉዳይም በዝርዝር ጽፋችኋል። ሌላው በወለጋ እየተፈጸመ ያለውን ሰቆቃ የሚደግፍ ጽሁፍ ከአሁን በፊት ከ20 ዓመታት በፊት ያሳተሙትን ሰው በተመለከተ አቶ አሰፋ ቶሌራ፣ ይቅርታ ምናልባት ዶክተር ፕሮፌሰር ሊሆኑ ይችላሉ። አሰፋ ቶሌራ መመረቂያ ጽሁፍ በተመለከተ አማራው በወለጋ መጤና ሰፋሪ አድርጎ የተዘጋጀ ጽሁፍ አለ። ይሄ እንግዲህ በዓለም አቀፍ ጆርናሎች ጭምር የታተመ እንደሆነ እና ይሄ ጽሁፍ ደግሞ ከ21 ዓመታት በፊት የተጻፈ እንደሆነ የሚያሳይ ነው። ይሄ ለመነሻ ሆኖ በወለጋ በአማራ ተወላጆች ላይ የሚፈጸመው ግፍና ሰቆቃ መነሻ ነው። Migrants Narrating ይላል ርዕሱ። Challenging Received Wisdom on the Cause of Rural to Rural Migration on Ethiopia በሚል ርዕስ ነው እንግዲህ ይህን case ተወስዶ የተሰራው። ይህንን ጽሁፍ አድርሳችሁኛል፣ በእጅጉ አመሰግናለሁ። ያው እንግዲህ የኦሮሞ የፖለቲካ ልሂቃን በዩኒቨርሲቲዎች ከሚፈጽሙት አድሏዊ አሰራርና እንዲሁም ደግሞ ዩኒቨርሲቲዎችንና ተቋማትን የብሔርተኝነት መቀስቀሻ አድርገው ነው የሚጠቀሙት። በነገራችን ላይ አብዛኞቹ የታሪክ መመረቂያ ጽሁፎቻቸውን ሌሎችንም dissertation ኖች ሲያዘጋጁ በዚህ ጉዳይ ላይ ነው በአብዛኛው እያዘጋጁ ያሉት። ይህንን ጽሁፍ ያቀርቡላቸዋል። የታችኞቹ ደግሞ በጸረ ኢትዮጵያ ኢምፓየሯ እያሉ ነው የሚጠሩት። በነገራችን ላይ አዳዲሶቹ የኦሮሞ ሰዎች ኢምፓየሯ እያሉ ነው በኢትዮጵያ ጥላቻ ውስጥ አድገው ስሙን እንኳ ለመጠየፍ ነፃ ሀገር እንቅስቃሴ ማናችሁ ሲባሉ እኛ ኦሮሞ ነን ይላሉ። ኦሮሞ የት ነው ሲባሉ ተቸግረው ኢትዮጵያ የሚለውን ስም በግድ ይጠራሉ በውጭ ሀገራት። በዚህ መንገድ እና አሰፋ ጃለታን ጨምሮ በርካታ ምሁራን የጻፏቸውና ያሰራጯቸው ሰነዶች አሁን በኢትዮጵያ ውስጥ ላለው የኦሮሞ ተነጣይ ፖለቲካ አስተዋጽኦ አድርጓል። በነገራችን ላይ ባለፈውም ዶክተር ማን አበበ ነው፣ ዶክተር ስሙን ረስቻለሁ። ባለፈው መጽሐፉን ጋብዣቸዋለሁ። መጽሐፉን ከኔ ያለ ዶክተር አዲስ አበባ ዩኒቨርሲቲ የሚያስተምር የኦሮሞ ፖለቲካ ለምን ከማዕከላዊ ፖለቲካና ከኢትዮጵያ ተነጠለ በሚለው ከጀርመኖች በወለጋ ከጀመሩት የሃይማኖታዊ ተልእኮ እና እሱን ተከትሎ የመጣ የተወለደውን ፖለቲካ በተመለከተ በዝርዝር አስቀምጧል። እሱ መጽሐፍ ማንበብ ለኦሮሞ ወጣቶች በተለይ ይጠቅማል። የት ላይ እንደተነጠሉና ሆን ተብለው እንደ ፕሮፓጋንዳ እንደተሰራባቸው የሚያሳይ ነው የሚሆነው። ዶክተሩ ከዛ ቀደም ብለው የራስ ጉበናን መጽሐፍ ጽፈዋል። ልትመለከቱት ትችላላችሁ። ስማቸውን አናበበ ነው። በጣም ይቅርታ እንግዲህ ይህን የመሰለ ሰው ሳላስታውስ አሁን። ሌላው በአዲስ አበባ የተለያዩ አካባቢዎች በአማራ ወጣቶች ላይ እየተፈጸሙ ያሉ ግፍና ሰቆቃዎችን የተመለከቱም መልእክቶችን አድርሳችሁኛል። ከዚህ በኋላ እንግዲህ ወደ መረጃዎቹ ነው የሚሄደው። በትላንትናው ዕለት ፍርድ ቤት የቀረቡት የህሊናና የፖለቲካ እስረኞች የእምነት ክህደት ቃላቸውን ሰጥተዋል። በትላንትናው ዕለት የተከበሩ አቶ ዮሐንስ ቧያለው ሙሉ የእምነት ክህደት ቃል በዚህ ቀርቧል። ዛሬ ደግሞ ዋና ዋናዎቹን የእምነት ክህደት ቃል የሰጡትን ዋና ዋና ቃላቱ ባጭሩ ላቅርብላችሁ። የመጀመሪያው ዶክተር ካሳ ተሻገር ነው። የአዲስ አበባ ከተማ ምክር ቤት ተመራጭና የምክር ቤት አባል እንዲሁም ደግሞ በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ አስተማሪ አሁን በእስር ላይ የሚገኝ ለእምነት ክህደት በሰጠው ቃሉ ለእውነት የቆምኩ ትላንትንም ዛሬንም ነገንም ከእውነት ጋር ለመሞት የወሰንኩ ነኝ። የህዝብ ፍላጎት ከፊቴ የህዝብ ፍላጎት ከራሴ የማስቀድም ንጹህ ሰው ነኝ እንጂ ወንጀለኛ አይደለሁም። ክሱ ከፍ ሲል የአማራን ህዝብ እሴት፣ ትውፊት፣ ባህል፣ ወግ እንዲሁም ደግሞ ዝቅ ሲል ደግሞ ማንነቴን የከሰሰ ክስ ነው፣ ተቀባይነት የለውም። ክሱ አማራን በሐሰት እየከሰሱ የማጥፋት የመወንጀል አንዱ ማሳያ ስለሆነ አልቀበለውም ብሏል። ረጅም ጽሁፍ ነው። ከዛ ውስጥ የወሰድኩት ዋና ነጥብ ነው። የተከበሩ ክርስቲያን ታደለ የተወካዮች ምክር ቤት ተመራጭ አባል እንግዲህ ለፍርድ ቤቱ በጽሁፍም በቃልም ካስረዷቸው ዋና ዋና ሀሳቦች መካከል ለ550 ቀናት በግፍ እገታ ውስጥ የምገኘው በጥፋተኝነት የሚያስቀጣ አንድም ወንጀል ስላለብኝ አይደለም። በምክር ቤቱ ህዝብ በሰጠኝ ኃላፊነት የአማራን ህዝብ ጥያቄ በማንሳቴ በማጋለጤ በቀጥታ በሬዲዮና በቴሌቪዥን በተላለፉ ፕሮግራሞችና ስብሰባዎች ላይ በቀጥታ ባደረኩት ንግግር ነው ለዚህ እየተዳረኩት። የተበላሸው የግዥ ስርዓት እንግዲህ በኢትዮጵያ ተወካዮች ምክር ቤት የቋሚ ኮሚቴ ሰብሳቢ ሁኜ የግዥ ስርዓቱን በተመለከተ የመንግስት ንብረት ብክነት እንዲሁም ደግሞ ብልሹ አሰራር እንዲስተካከልና ምርመራ እንዲደረግ በተደጋጋሚ ትዕዛዝ በመስጠቴ ይህንን ያልፈለጉ አካላት አስረውኛል። ይሄ ነው ያሳሰረኝ። ማን እንዳሰረኝ እና ለምን እንደታሰርኩኝ ያውቃለሁ። እውነታውን ፈጣሪ ያውቃል። የሚያሸልም እንጂ የሚያሳስር ጥፋት የለብኝም። ስለዚህ ምንም የፈጸምኩት ወንጀል የለም ሲል የእምነት ክህደት ቃሉን ሰጥቷል። ጋዜጠኛ ቴዎድሮስ ንብረት በተመሳሳይ የዚህኛው እንግዲህ ለብዙዎቹ ወጣቶች መልእክት ነው። እኔ የተከሰስኩት ሰነፍ ስለሆንኩ ነው ብሏል ጋዜጠኛ ቴዎድሮስ ንብረት። በእድሜም ትንሽ ነው። ከተማ ስለተገኘሁ እንጂ የአባቶችን ነፍጥ አንስቼ እንደ ጓደኞቼ ብታገል ኑሮ እዚህ አልታሰርም ነበር ሲል ነው ለፍርድ ቤቱ እንግዲህ ያው አማራ በመሆኑ መታሰሩን የገለጸበት። ከዛ ጋር በተያያዘ እንግዲህ ከእስክንድር ጋር ተነጋግረሃል፣ ከዘመነ መልእክት ተቀብለሃል በሚል አብረው ለተነሱበት ምላሾችም እነዚህ ሰዎች እኮ በሽብር የተከሰሱ ሰዎች አይደሉም፣ ስለዚህ ልጠየቅበት የሚገባ ጉዳይ የለም ሲል ምላሽ ሰጥቷል ጋዜጠኛ ቴዎድሮስ ንብረት። ሌላው ጋዜጠኛ አባይ ዘውዱ ነው። ጋዜጠኛ አባይ ዘውዱን በተመለከተ በነገራችን ላይ የወለጋ ድምፅ የሚል ስም ያለው ነው። በወለጋ በመተከል በአማራ ተወላጆች ላይ የሚደርሰው ግፍና ሰቆቃዎችን ድምፅ በማጋለጥ የሚታወቅ ነው። ከተፈናቃዮች ጋር አብሮ ያድራል፣ ይወጣል፣ ይወርዳል። በዚህ ምክንያት እንግዲህ የወለጋ ድምፅ እስከመባል ደርሶ ነበር። አባይ 13 ገጽ በሆነው የእምነት ክህደት ቃሉ ሰው ነኝ፣ አባይ ዘውዱ ነኝ፣ አማራ ነኝ፣ ኢትዮጵያዊ ነኝ፣ ጋዜጠኛ ነኝ፣ ላመንኩበት ዋጋ ለመክፈል ዝግጁ ነኝ፣ መርህና ሕግን የምከተል ንጹሕ ሰው ነኝ፣ የማንነት እና የህሊና እስረኛ እንጂ ወንጀለኛ አይደለሁም። ከዘመነ ኢህአዴግ ጀምሮ እስከ ብልጽግና ያለውን አጠቃላይ ግፍና ሰቆቃ በተመለከተ በዝርዝር በጽሁፍም በቃል ማስረድቷል። ወደ 13 ገጽ የሚሆን እንግዲህ የእምነት ክህደት ቃል ነው በጽሁፍ እየሰጠው። በዚህ ላይ በርካቶቹ እንግዲህ በዚህ ምላሻቸውን ሰጥተዋል። በትላንትናው ዕለት እንግዲህ የተቀበሉ ዮሐንስ ቧያለውም እኔም ፋኖ ነኝ፣ ሁሉም አማራ ፋኖ ነው የሚል ምላሽ መስጠታቸው ይታወቃል። የሌሎቹንም እንደዚሁ እንግዲህ ሲደርሱኝ ወደ እናንተ የማደርስ ይሆናል። በእስር ቤት የሚገኙት ወገኖች ለፍርድ ቤቱ ያስረዱት ይህንን ነው። ከዚህ ቀጥሎ ወደ ጅጅጋ የሚወስደን መረጃ ነው የማደርሳችሁ። በጅጅጋ ወታደራዊ ካምፕ በአማራ ተወላጆች ላይ እየተፈጸመ ያለን ግፍ የተመለከተ መረጃ ነው። ጅጅጋ ከተማ ገርባሳ ተብሎ በሚጠራ ወታደራዊ ካምፕ ገርባሳ፣ ምናልባት የሰብአዊ መብት ድርጅት ተወካዮች ቦታውን ማጣራት ከፈለጋችሁ ጅጅጋ ከተማ ወጣ ብሎ የሚገኝ ገርባሳ የሚባል ወታደራዊ ካምፕ ነው። በዚህ በርካታ የአማራ ወጣቶች ታጉረው እየተሰቃዩ ይገኛሉ። ቤተሰብ እንዳይጠይቅ ተደርገዋል። ሴት እስረኞች በካምፕ ውስጥ ምን እየተፈጸመባቸው እንደሆነ እንኳ ለማወቅና ለማረጋገጥ አልተቻለም። ቤተሰብ ከባድ ጭንቀት ውስጥ ገብቷል። ወደ ፖሊስ ኃላፊዎች ሂደው ቤተሰቦች ቢጠይቁም ምላሽ እያገኙ አይደለም። የመከላከያ አዛዦችም ተጠይቀዋል። እነሱ ምላሽ እየሰጡ አይደለም። የምናጣራው ምርመራ አለ የሚል ምላሽ ነው እየሰጡ ያሉት። ወጣቶቹ ለዚህ ግፍና ሰቆቃ ያበቃቸው ሃይማኖታዊ ክብረ በዓል ላይ ተገኝተው ሃይማኖታቸውን ማክበራቸውና አማራ መሆናቸው ነው የሚሉት የመረጃ ምንጮች። በጥምቀት በዓል ከ19 ቀናት በፊት ፋኖ የሚያወድሱ ጭፈራዎች አድርጋችኋል የሚል መነሻ ተይዞ ነው እንግዲህ ጭፈራ ላይ እንዳሉ ፌዴራል ፖሊስና መከላከያ ከበባ አድርጎ ወጣቶቹን አፍሶ ይዟቸው የሄደው። ወጣቶቹ ሴቶችም ወንዶችም በጅምላ ታፍሰው ከተወሰዱ በኋላ ከባድ ድብደባ የተፈጸመባቸው እንዳሉ፣ ካላጋለጣችሁ የፋኖን ሴል እንገድላችኋለን እየተባሉ በሌሊት ቶርች እንደሚፈጸምባቸው የመረጃ ምንጮቹ ገልጸዋል። ይህንን ሁሉም ሊያውቀው ድምፅ ሊሆናቸው ይገባል ተብለዋል። እንግዲህ በዚህ በተለይ ሴቶች ለምርመራ ትፈልጋላችሁ በሚል የሚወሰዱበት አግባብ በእጅጉ አሳሳቢ እንደሆነም የመረጃ ምንጮቹ ገልጸዋል። በጥምቀት በዓል ላይ የነበረው ሕዝብና ቪዲዮ አምጡ እየተባሉ ነው የሚሰቃዩት። በዚህ እንግዲህ ቪዲዮ ላይ ማነው የጨፈረው፣ ማንን ታውቃላችሁ እየተባሉ ነው። የከፋ ጉዳይ የሚሆነው ደግሞ ቤተሰብ እንዳይጠይቃቸው መደረጉ ነው። ለ19 ቀናት በወታደራዊ ካምፕ ውስጥ ነው የታስረው የሚገኙት። ለጥምቀት የወጡ ወጣቶች ናቸው። ታዳጊ ወጣቶች፣ ልጃገረዶች ለዚህ እስር የተዳረጉት ዝግጅት እንኳ ያላደረጉ ናቸው። እንታሰራለን ብለው ለጥምቀት ተውበው አምረው በወጣትነታቸው ለማጌጥ የወጡ ወጣቶች ታፍሰው ተወስደዋል። ወታደራዊ ካምፕ ውስጥ ነው የሚገኙት። ስለዚህ ድምፅ ልትሆኑን ይገባል ብለዋል። ይኸው መረጃው ደርሷል ለሚመለከተው አካልም ጭምር።
ሌላው ህወሓትን በተመለከተ ነው። እንግዲህ በዚህ ሰዓት ከያዝኳቸው መረጃዎች መካከል በዋና ዜናነት የያዝኩት ህወሓትን የተመለከተ መረጃ ነው። ህወሓት አስቸኳይ ስብሰባ ጠርቷል። ስብሰባ የጠራው ደግሞ የወታደራዊ ካውንስሉ ነው ተብሏል። የህወሓት ወታደራዊ ካውንስል ስብሰባውን የጠራው ለየካቲት 3 2017 ነው። የተጠሩት የህወሓት ወታደራዊ አመራሮች ናቸው። በጊዜያዊ አስተዳደር ውስጥ ስልጣን የወሰዱ ለዚህ ስብሰባ በአስቸኳይ ተጠርተዋል። የጥሪ ደብዳቤው እንደሚያሳየው የህወሓትን ወታደራዊ ክንፍ ወክለው ስልጣን በጊዜያዊ አስተዳደሩ የወሰዱ አንደኛ ሌተናል ጀነራል ታደሰ ወረደ፣ ሁለተኛ እንደዚሁ ጀነራል ፍስሐ ኪዳኑ ወይም ደግሞ ማንጁስ እየተባለ የሚጠራው ነው። ሌላው ተክላይ አሸብር ነው። ማዕረጉ ምናልባት ጀነራል ሊሆን ይችላል፣ ኮሎኔል ይቅርታ፣ ወዲ አሸብር ነው ተብሎ የተላለፈው። ሁላቸውም ታጋይ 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 ተብሎ ነው ደብዳቤው ላይ ስማቸው የተጠቀሰው። ሶስተኛ ጀነራል ዘውዱ ኪሮስ ሴት ናቸው። እሳቸውን ጨምሮ ዶክተር ካሊል አደና ተጋዳላይ ተብለው እነዚህ በአስቸኳይ ስብሰባ ተጠርተዋል። በስብሰባው እንግዲህ ለየካቲት 3 2017 ነው በሰማዕታት ሐውልት እንደሚደረግ ነው የደብዳቤውን የጻፈው ጀኔራል ፍስሐ ኪዳኑ የትግራይ ጸጥታ ቢሮ ኃላፊ ነው። በጊዜያዊ አስተዳደሩ በሱ የተጻፈ ደብዳቤ ነው ራሱን ጨምሮ በጥሪው ያስተላለፈው። ደብዳቤው በጊዜያዊ አስተዳደሩ በወታደራዊ ክንፉን ወክላችሁ ስልጣን መውሰዳችሁ ይታወቃል፣ ለወታደራዊ ካውንስሉ አቋማችሁን እንድታሳውቁ ነው የተፈለጋችሁት ይላል በደብዳቤው ላይ ያለው መረጃ። ባለፈው ጥር 15 በደብረ ጽዮንን የሚደግፍ ወታደራዊ ቡድን ያወጣው መግለጫ አለ። ይህንን መግለጫ በተመለከተ ወደ ተግባር ልንገባ ስለሆነ አቋማችሁን አሳውቁን የሚል ነው። እንግዲህ ወታደራዊ ካውንስሉ እነዚህን ሰዎች ፊት ለፊቱ አቁሞ ሊጠይቃቸው የፈለገው። ያው የወጣው ጥር 15 የወጣው ወታደራዊ መግለጫ እንደሚታወቀው ጊዜያዊ አስተዳደሩን መፈንቅለ መንግስት ለማድረግ እንደዚሁም ደግሞ ሌሎች ያልተመለሱ ያሏቸውን ጥያቄዎች በኃይል ለማስመለስ እና የደብረ ጽዮን ቡድን ወደ ስልጣን እንዲወጣ ለማገዝ የጌታቸውን ቡድን በስልጣን በኃይል ከስልጣን ለማውረድ የወጣ መግለጫ መሆኑ ይታወቃል። ይህንን በወቅቱ ረግጠው የወጡ 11 በወዲ አሸብር የሚመሩ 11 ጄኔራሎች እንዲሁም ደግሞ ወደ 26 የሚደርሱ ሌሎች ከፍተኛ ማዕረግ ያላቸው ወታደራዊ የህወሓት ተወካዮች በወቅቱ እንግዲህ እገዳ ተጥሎባቸው ነበር። ዘግየት ብሎ እገዳው ተነስቷል ነው የተባለው። አሁን በጊዜያዊ አስተዳደሩ ላይ ለምናደርገው መፈንቅለ መንግስት አቋማቸውን አሳውቁ የተባሉት እነዚህ ጀኔራል ታደሰ ወረደ፣ ጀኔራል ፍስሐ ኪዳኑ፣ ተክላይ አሸብር፣ ጀኔራል ዘውዱ ኪሮስ እና ዶክተር ካሊላ አዲና እነዚህ ምን ምላሽ ይኖራቸዋል የሚለው ጉዳይ በተመለከተ የጠየኳቸው የመረጃ ምንጮች ይታገዳሉ፣ በቀጥታ ከኃላፊነታቸው ነው ወይ አቋማቸውን አሳውቀው ወደ ደብረ ጽዮን ቡድን ይገባሉ፣ ካልሆነ ደግሞ ይታገዳሉ፣ የሚታሰሩም ይኖራሉ። በዚህ ጉዳይ ላይ በተለይ ደብዳቤው በትግራይ ጊዜያዊ አስተዳደር የጸጥታ ቢሮ ኃላፊ ነው የተጻፈው። ከላይ እንዳልኳችሁ በተለይ ታደሰ ወረደን አጣብቂኝ ውስጥ የሚያስገባ ደብዳቤ ነው ተብሏል። ይሄ ታደሰ ወረደ እስካሁን ድረስ መሀል ሰፋሪ ነው በሚል ነው እየተወገዘ የሚገኘው። ስለዚህ አሁን ካለው ኃላፊነትና የትግራይ ታጣቂዎች ዋና አዛዥ ኃላፊነቱን ጨምሮ ከጊዜያዊ አስተዳደሩም ያው በኃይል ይወገዳል ተብሎ ነው እንግዲህ አቋማቸውን ካልደገፈ የሚጠበቀው። በመሀል ሰፋሪው ታደሰ ወረደ ላይ ምን ሊወሰን ይችላል አብሮ የሚታይ ጉዳይ ነው የሚሆነው። ከዚህ ጋር በተያያዘ እንግዲህ ጥር 15 መግለጫ ጊዜያዊ አስተዳደሩን ከመፈንቀል ባለፈ ወደ ተለያዩ አካባቢዎችም ጦርነት ለማድረግ ዝግጅት እየተደረገ መሆኑን የሚያሳዩ መረጃዎች አሉ። በኢትዮጵያና በትግራይ በኤርትራ አዋሳኝ ቦታዎች የሚገኙ እና የሚያገናኙ መንገዶች አሁን እየተጠረጉ ነው ተብሏል። መንገዶች ይከፈቱ፣ ወታደራዊ ዝግጅቶችም እንደዚሁ በተጠንቀቅ ይቁም የሚለው መረጃ ጋር በተያያዘ ዛሬ እየተጠረጉ ያሉ መንገዶች ሰሞኑን ከነበረው በተጨማሪ አዲ ነብሪድ ወደ አዲ ክልተ የሚወስደው መንገድ፣ ከአዲ ነብሪድ ወደ ጎደፋይ የሚወስደው መንገድ ወደ ኤርትራ የሚያስወጣው፣ እንዲሁም ደግሞ ከአዲ ሀገራዊ ወደ አዲ ሲል ኦም ተብሎ ወደሚጠራው ቦታ የሚወስደው መንገድ፣ ከጎደፋይ ወደ አጉልአ መቀሌ የሚያመጣው መንገድ፣ እነዚህ መንገዶች በአስቸኳይ እንዲጠረጉ ተብሏል። እየተጠረጉ መሆናቸውን ነው መረጃዎቹ የሚያሳዩት። በተለይ ከኤርትራ ጋር የሚያገናኙ መንገዶች ሁሉ ክፍት እንዲሆኑ ታዟል ነው የተባለው። ከዚህ በተያያዘ እንደዚሁ በተለያዩ አካባቢዎች የአፈርና ውሃ ጥበቃ ስራ በሚል በተለያዩ አካባቢዎች የህወሓት ታጣቂዎች አዲስ ምሽግ እየቆፈሩ ነው። ለዚህ ማሳያ የሚሆነው ባለማጣ ዙሪያ አዲስ ምሽግ እየተቆፈረ መሆኑን ነው። ህብረት፣ ጨርጨር፣ ሰሌን ውሃ፣ አዲስ ቅኝ በተባሉ አካባቢዎች የህወሓት ታጣቂዎች አዲስ ምሽግ እየቆፈሩ ነው ተብሏል። በተመሳሳይ ወደ ከአለማጣ ወደ ደጋማው መርዋ እና ላስታ መውጫ ባለው መስመርም አሞራ ስፍራ ወይም ደግሞ ስፍራ አሞራ እያሉ በሚጠሩ ቦታም እንደዚሁ ይህም ወታደራዊ ጠቀሜታ ያለው ቦታ ነው። በዚህ ቦታ ምሽግ እየቆፈሩ ስለመሆናቸው የመረጃ ምንጮች ገልጸዋል። ይህንን በተመለከተ የአፈርና ውሃ ጥበቃ ስራ ነው የምንወጣው በሚል ይህንን እያደረጉ ነው ተብሏል። እንግዲህ በትላንትናው ዕለት በዚሁ ሀጫ በራያ በሁለት ቦታዎች ወታደራዊ እንቅስቃሴ መኖሩን ነግሬያችሁ ነበረ። ወደ አማራ ክልል መረጃዎች ስንመለስ በአማራ ክልል ያለውን አጠቃላይ ሁኔታ በተመለከተ በተለይ የአማራ ክልል የጤና መድን ክፍያ አርሶ አደሮችን አማሯል የሚል ዋዜማ ዘገባ ይዞ ወጥቷል። 900 ብር የነበረው ክፍያ አሁን ወደ 2000 ብር በእጥፍ አድጎ አርሶ አደሮች ይህን የጤና መድን ክፍያ ክፈሉ መባላቸው ከፍተኛ ጫና ውስጥ እንደከታቸው ለዋዜማ ገልጸዋል። ዋዜማ በዘገባው የጤና ቢሮውንም እንዳናገረ ገልጿል። በዋዜማ ዘገባ በገጠር ገቢን መሰረት ያደረገ የአከፋፈል ስርዓት ተግባራዊ እንደተደረገ፣ በከተሞች ደግሞ የቤተሰብን ቁጥር ግምት ውስጥ ያስገባ የጤና መድን ክፍያ ተግባራዊ እየተደረገ እንደሆነ ጤና ቢሮ ምላሽ ሰጥቷል ተብሏል። ከዚህ ጋር በተያያዘ እንግዲህ በተለይ ከጤና ጋር በተያያዘ በክልሉ ከፍተኛ የሆነ የጤና ቀውስ ነው ያለው ከጦርነቱ ጋር ተያይዞ ዓለም አቀፍ የረድኤት ድርጅቶች ጉዳዩን ትኩረት እንዲሰጡት ያስፈልጋል። በተለይ ደግሞ አሁን አሜሪካ ከ WHO መውጣቷን ተከትሎ የተጀመሩ የጤና ፕሮግራሞች በልዩ ሁኔታ በጦርነት ውስጥ ላለው አካባቢ ልዩ ትኩረት የሚያስፈልገው ስለሆነ ትኩረት እንዲሰጠው በዚሁ ጥሪ ማስተላለፍ ነው። ሌላው የፋኖ ሰራዊት ግንባታን በተመለከተ አሁን በተለያዩ አካባቢዎች ፋኖ አዳዲስ ምልምል ሰልጣኞችን እያሰለጠነ እያስመረቀ መሆኑን መረጃዎች እየወጡ ነው። በምስራቅ ጎጃም ለወራት ስልጠና የወሰዱ የፋኖ ምልምል አባላት ስልጠናቸውን አጠናቀው ተመርቀዋል። በተለያዩ ወታደራዊና ፖለቲካዊ ጉዳዮች ላይም እንደዚሁ በጎንደር ቀጠናዎች ተመሳሳይ አዳዲስ አባላት ምልመላ እንዲሁም ደግሞ የፋኖ የታች የመካከለኛና ከፍተኛ አመራሮች ለእነዚህ ወታደራዊና ፖለቲካዊ ስልጠናዎችም እንደዚሁ ወደ ስልጠና ቦታ ስለመግባታቸው ከዚህ ጋር በተያይዞ በአጭር በአጭር ጊዜ እነሱን የግንዛቤ ደረጃቸውን ለማሳደግ እቅድ ወጥቶ ተግባራዊ እየተደረገ መሆኑን የፋኖ የውስጥ ምንጮች ገልጸዋል። የትግል ሂደቱን በተመለከተ ጅማሮውን፣ የሄደበትን ሂደት፣ ቀጣይ ጉዞዎችንም በተመለከተ አጠቃላይ ሰነዶች ላይ በወጡ ጽሁፎች ላይ ውይይት ይደረጋል ስለመባሉም የውስጥ የመረጃ ምንጮች ገልጸዋል። ወደ ቋራ የሚወስደን መረጃ ላስከትል። ቋራ በደላና ሳስጌ በተባሉ ቦታዎች ትናንትና ውጊያ ሲደረግ ነው የዋለው። በእነዚህ አካባቢ በነበረው ውጊያ የደረሰውን ጉዳት በውል ለማወቅ አልተቻለም እስካሁን። ከዚህ ባሻገር ግን በአካባቢው ማንነት ተኮር ግጭት ለመቀስቀስ የብልጽግና የጸጥታ አባላት ቅስቀሳ እያደረጉ ነበረ። ግን ማህበረሰቡ የሰጣቸው ምላሽ በዚህ አንሳተፍም የሚል ነው ተብሏል። በተለይ ሳስጌና አሙሃ ተብሎ በሚጠሩ ቀበሌዎች ማንነት ተኮር ግጭት ለመቀስቀስ ነው የተንቀሳቀሱት ካድሬዎቹና የብልጽግና የጸጥታ ሰዎች። ፋኖ የእናንተን ማንነት ለማጥፋት ነው እየመጣው፣ ስለዚህ ውጡና ከኛ ጋር ተሰለፉ በሚል ቅስቀሳ ቢያደርጉም ማህበረሰቡ እናንተ ዛሬ ወጥታችሁ ትሄዳላችሁ፣ አብሮን የሚኖረው ፋኖ ነው የሚል ምላሽ ነው እየሰጣቸው። ፋኖም የራሱ ጥያቄ እንዳለው እናውቃለን፣ ስለዚህ በዚህ ተባባሪ አንሆንም ብለዋቸዋል ነው እየተባለው። በዚሁ በማዕከላዊ ጎንደር ጓኋላ፣ በለሳ፣ አርባያ፣ ግራሪያ ተብሎ እስከሚጠራው አካባቢ ከፍተኛ የሆነ ወታደራዊ እንቅስቃሴ አለ። እንግዲህ ትላንትናና ከትላንት ወዲያ ሚካኤል ደብር ተብሎ በሚጠራው ቦታ የነበረውን ውጊያ በዘገባ አድርሻችኋለሁ። ዛሬ ደግሞ በእነዚህ መስመሮች ከፍተኛ ውጥረት አለ። ሆኖም እስካሁን ድረስ ግን ውጊያ የለም። ሮኬትን ጨምሮ ነው ወደዚህ አካባቢዎች እየተጓጓዙ ያሉት ተብሏል። ከቡድን መሳሪያዎች ባሻገር ሌላው በአማራ ክልል ይህንን በተመለከተ እንግዲህ ተደጋጋሚ መረጃዎች እናደርሳለን። አሁን ጦርነቱ ያስከተለውን አጠቃላይ ስነልቦና ጫና በተመለከተ ትናንትና ባህር ዳር ዩኒቨርሲቲ በሶስቱ ተቋማት ጋር ከክልሉ ሕብረተሰብ ጤና ኢንስቲትዩት፣ ከክልሉ ትምህርት ቢሮ እና ከክልሉ ሕፃናትና ሴቶች ጉዳይ ጋር በመሆን ዩኒቨርሲቲው በተዘጋጀ ጥናት ላይ በጦርነቱ ሴቶችና ሕፃናት የበለጠ ተጎጂ መሆናቸውን ገልጿል። ጥናቱ ይሄ እኮ የታወቀ ጉዳይ ነው። በጦርነቱ ምክንያት ትምህርት ቤት የማይሄዱ ሕፃናት ከፋ የስነልቦና ችግር ተጋልጠዋል ብሏል ትምህርት ቢሮ ባስጠናው ጥናት። ጦርነቱ በርካታ ወገኖችን የአእምሮ የጤና ችግር እና የስነልቦና ቀውስ ፈጥሯል ሲልም የህብረተሰብ ጤና ኢንስቲትዩት ባቀረበው ጥናት ገልጿል። እንግዲህ ጦርነቱ የሚቀጥል ከሆነ የበለጠ የአእምሮ እና የጤና ችግር ተባብሶ ይቀጥላል ሲል ነው ህብረተሰብ ጤና ኢንስቲትዩት እያቀረበው። እነዚህ ጉዳዮች ትክክል ናቸው። ግን እዚህ ላይ በውል መታየት ያለበት ጉዳይ እንደዚህ እንደ ሴክተር መስሪያ ቤት ባለድርሻዎች ይህንን ቢያቀርቡም የጦርነቱ መነሻ ገፊ ምክንያትና መዳረሻ ግን እነዚህን አጠቃላይ ጉዳዮች በሙሉ የመፍታት ሀሳብ ይዞ እየተደረገ ያለ ጦርነት መሆኑ በተደጋጋሚ ሲገለጽ ቆይቷል። አማራ የህልውና ችግር ውስጥ ገብቷል ከተባለ አሁን በጊዜያዊነት ከሚደርሱት ጫናዎች ባሻገር ነገና ከነገ ወዲያ እነዚህ የሚያድጉ ህጻናትም እያንዳንዱ አማራም በኢትዮጵያ ውስጥ የፖለቲካ ውክልና እንዳይኖረው ስለተደረገ ነው ወደ አስገዳጅ ትግል እየተገባው። እንግዲህ በዚህ መሃል ግን በእነዚህ በህፃናት በሴቶች ላይ የሚደርሰው ጉዳት ግን ልዩ ትኩረት ያስፈልገዋል። አስፈላጊው ጥበቃ ሊደረግላቸው ይገባል። በዚህ መሃል አንድ አስገራሚ መረጃ ላድርሳችሁ። በአሜሪካ የተፈጸመ ነው። በአሜሪካ አለባማ ተብሎ በሚጠራው አካባቢ፣ በተለይ አለባማ በርሚንግሃም ተብሎ በሚጠራው ግዛት የ14 ዓመት ታዳጊ አስገድዶ የደፈረ ወንጀለኛ የሞት ፍርድ ተፈጻሚ ሆኖበታል። አለባማ የሚባለው ግዛት እንግዲህ የሞት ፍርድን ተፈጻሚ ከሚያደርጉ የአሜሪካ ግዛቶች አንዱ እንደሆነ ነው ዘገባው የሚያሳየው። ሰውየው እንግዲህ ዋና ዜና የሆነው የሰውየው የሞት ፍርድ የተፈጸመበት መንገድ ነው። ዓለም አቀፋዊ ቁጣንም ቀስቅሷል። የተባበሩት መንግስታት ድርጅት በዚህ ጉዳይ ላይ እንደዚሁ መግለጫ አውጥቷል። ሰውየው ታንቆ፣ ተሰቅሎ፣ በጥይት ተደብድቦ ወይም ደግሞ የመርዝ መርፌ ተወግቶ አይደለም እንግዲህ እንደ እስካሁኖቹ ግድያዎች እየተፈጸመበት፣ አየር አጥሮት ወይ ደግሞ ኦክሲጅን እንዲያንሰው ተደርጎ ነው የተገደለው። ይሄ የሆነው ደግሞ በናይትሮጅን ጋዝ ታፍኖ ነው ተብሏል። አሜሪካ እንግዲህ ከ50 ግዛቶች 23 ግዛቶች የሞት ቅጣት ተፈጻሚ የሚያደርጉ ግዛቶች ናቸው። በ2024 25 ሰዎች በሞት ቅጣት አሜሪካ ውስጥ ተቀጥተዋል። እንግዲህ ብዙዎቹ የዜና ሰሙ ሊገረሙ ይችላሉ። በናይትሮጅን ጋዝ ታፍኖ የተገደለው ወንጀለኛ ጉዳይ ግን አሁንም መነጋገሪያ ሆኗል። መረጃው ከአላይን ሚዲያ የተወሰደ ነው። ያው እንግዲህ በመሃል እንደዚህ በተለይ እንደዚህ አይነት ተፈጻሚ ህጎች በኢትዮጵያ ደረጃ በህፃናት ላይ በእናቶች ላይ አሰቃቂ ድርጊት ለሚፈጽሙ ሰዎች ትምህርት ቢሆኑና እንደዚህ አይነት ቅጣቶች ተግባራዊ ቢደረጉ የሚሉ እንግዲህ በርካታ ወገኖች ከአሁን በፊት ሰልፎችንም ሲያደርጉ እንዲሁም ደግሞ አስገድዶ መድፈር ላይ ደግሞ ሰዎች ተገቢውን ቅጣት አያገኙም የሚሉ ቅሬታዎችም ስለነበሩ ለህግ አውጪዎቹ ተጨማሪ ግብዓት ቢሆን በሚል ነው። ወደ አፍሪካ ቀንድ መረጃ ስንሄድ ከፑንትላንድ ኢትዮጵያውያን deport እየተደረጉ ነው ወይም ደግሞ እየተጋዙ ወደ ሀገራቸው በግድ እየተመለሱ ነው የሚለው መረጃ ነው። በተለይ የኦሮሞ ተወላጅ ኢትዮጵያውያን የጉልበት ሰራተኞች ከመንገድ እየታፈሱ ወደ ጅጅጋ እየተጋዙ ነው ይላል መረጃው። የቢቢሲ ሶማሌኛ ሪፖርተር አብዱራዚቅ ይህንን ምስልና ቪዲዮ አስከትሎ ባወጣው ዘገባ ስደተኞቹ 800 ኪሎ ሜትር በጭነት መኪና ያን ሁሉ በረሃ አቋርጠው ጅጅጋ ውስጥ ደስም ብራክ ተብሎ በሚጠራ ቦታ ውስጥ እንዲሰፍሩ ተደርገዋል ነው የተባለው። ይህንን በተመለከተ እስካሁን እንግዲህ ከኢትዮጵያ መንግስትም ከፑንትላንድ ራስ ገዝ መንግስትም የተገለጸ ጉዳይ የለም። ስደተኞቹ 800 ኪሎ ሜትር በጭነት መኪና ነው በአሸዋ ላይ ህጻናትና ሴቶች ጭምር እየተንገላቱ የተመለሱት ተብሏል። የፑንትላንድ ባለፈው ፑንትላንድ ውስጥ እንግዲህ ሶስት ኢትዮጵያውያን መገደላቸው ይታወቃል። ይህንን በተመለከተ የኦሮሞ Advocacy Association መግለጫ አውጥቶ ነበረ። አሁን ደግሞ የቢቢሲ የሶማሌኛ ሪፖርተር ይህንን ይዞ ወጥቷል። በነገራችን ላይ በኢትዮጵያውያን በተለይ በኦሮሞ ተወላጆች ላይ በሶማሌላንድ በፑንትላንድ አካባቢ ጥላቻዎች እየመጡ ያሉት፣ ግጭቶች እየተቀሰቀሱ ያሉት እና አብይ አህመድ በሶማሌላንድ የወደብ ኪራይ ስምምነትን መፈራረማቸውን ተከትሎ ነው እንግዲህ እየሆነ ያለው የጎሳ ግጭት ጭምር እየተቀሰቀሰ ያለው። ሌላው የአፍሪካ ቀንድ መረጃ እንግዲህ የሞቃዲሾና የአዲስ አበባ የአንካራ ስምምነትን በተመለከተ ይህንን ወደ ቴክኒክ ኮሚቴ ማዋቀርና ወደ ስራ ለመግባት በትላንትናው ዕለት የቱርክ የውጭ ጉዳይ መስሪያ ቤት ልዑካን ቡድን አዲስ አበባ ገብተዋል። በአዲስ አበባም ከኢትዮጵያ የውጭ ጉዳይ ሚኒስትር ጋር ውይይት አድርገዋል። በሁለቱ ሚኒስትሮች በተለይ የቱርክ የምክትል ሚኒስትር ናቸው ቡርሃን ዱራን እና ጌዲዮን ጢሞቴዎስ መካከል የተደረገው ውይይት እንግዲህ የባህር access ኡን ጉዳይ ተግባራዊ ያደርጋል ነው የተባለው። የመንግስት የመረጃ ምንጮች ይህንን ይላሉ። ጉዳዩ ግን ተፈጻሚ ይሆናል ወይ የሚለው ጉዳይ አብሮ የሚታይ ነው የሚሆነው። በአፍሪካ ቀንድ ሌላ ውጥረትን እንግዲህ የሚጨምረው የትራምፕ የትላንትናው ውሳኔና በተለይ ፍልስጤማውያን በተመለከተ የወሰኑት ውሳኔ በምስራቅ አፍሪካ የአባይ ፖለቲካን ጉዳይ ወደ የጡዘት ደረጃውን ይጨምረዋል ነው እየተባለው። ዶናልድ ትራምፕ ፍልስጤማውያንን ለማስፈር የጀመሩት ቅስቀሳ ዓለም አቀፍ ውግዘትም አስከትሎባቸዋል። ሶማሌላንድ፣ ፑንትላንድ፣ ሞሮኮን ደግሞ ፍልስጤማውያን በጊዜያዊነት የሚያርፉባቸው ሀገራት ይሆናሉ፣ እነዚህ ይቀበላሉ የሚሉ መረጃዎችን በጎን እየወጡ ነው። እስካሁን ድረስ ይህን በተመለከተ ትራምፕ ምንም ነገር ባይናገሩም ግን ፍልስጤማውያንን ከቦታው አንስቶ ወደ ሌሎች አካባቢዎች safe ወደሆኑ ቦታዎች አስፍሮ ግንባታው ሲጠናቀቅ ይመለሳሉ ነው የተባለው። ጋዛን መልሶ ለመገንባት ከ25 ዓመት ድረስ ይወስዳል ነው የተባለው። ይህንን ፍልስጤማውያን እንደማይቀበሉት ነው እየገለጹ ያሉት። ዓለም አቀፍ በተለይ በመካከለኛው ምስራቅ የፍልስጤም ደጋፊ የሆኑ ሀገራት ጉዳዩን እያወገዙት ነው የሚገኙት። ከዚህ ጋር በተያያዘ ግብፅ ስደተኞችን እንድትቀበል በአሜሪካ ፕሬዚዳንት ትራምፕ በኩል የሚደረግባትን ጫና በተመለከተ በማካካሻ ፖለቲካነት የአባይን ጉዳይ እንደፈለግሽ ታደርጊያለሽ የሚል ጉዳይ ወደ ኢትዮጵያ እየመጣ ነው። እንግዲህ ጉዳይ በቀጣዩ አብሮ የሚነሳ ጉዳይ ስለሆነ በዝርዝር የሚታይ ይሆናል። ለዚህ ሰዓት የነበሩኝ መረጃዎች እነዚህ እንደሚመስሉ ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ።